ተወዳጁን የነጭ ሽንኩርት flavor ዳቦ ዛሬ እንጋግራለን። ሰላም ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሁላችሁንም ሰላም ብያለሁ። ዛሬ ለምኑም የነጭ ሽንኩርት flavor እንሰራለን ማለት ነው። ኢትዮጵያዊ ጣዕሙን ያለቀቀ ቆንጆ ነጭ ሽንኩርት እና ቤተሰብ ይኸውላችሁ ነጭ ሽንኩርቱ በጣም brown ሆኗል፣ መቃጠል የለበትም። ነገር ግን የምንጨምረውን ግብአት እኔ አዘጋጅቻለሁ ማለት ነው። እዚህ ጋር በርበሬና ጦስኝ አለ ማለት ነው። ይታያችኋል ብዬ እጠብቃለሁ። እናንተ የፈለጋችሁትን leaf pepper መጠቀም ትችላላችሁ። እኔ ጦስኝና በርበሬ ብቻ ነው የምጠቀመው። ዘይቱ በጣም መፍላት እየፈላ ስለሆነ በርበሬያችን እንዳይቃጠልብን ለትንሽ ደቂቃ እናንተከትከዋለን ማለት ነው። ይሄ flavor በጣም ምርጥ flavor ነው እና ብዙ ጊዜ ነጭ ሽንኩርቱን ከምንጨምር እንደዚህ በዘይት አፍልተን ከምንፈልገው leaf pepper ጋር መስራት እንችላለን ማለት ነው። እና color ኡ ራሱ በጣም ነው የሚያምረው። በተለይ ዳቦ ላይ እንዴት ጣዕሙ ለየት እንደሚል ሌላ ግብአት የገባበት እስከሚመስል ድረስ ማለት ነው። የበርበሬው እንዳይቃጠልብን ነው። እሳታችንን በጣም ቀንሼዋለሁ። በርበሬ ከተቃጠለ ጣዕሙን በሙሉ ያጠፋብናል። ስለዛ ብዙ ነው ፈላ ማለት ብቻ ነው ያለበት። ስለዛ ያው ተንተክትኳል ማለት ነው። በርበሬው እንዳይቃጠልብኝ እሳታችንን እናጠፋለን። ያው እሳቴን አጥፍቼዋለሁ ማለት ነው። ያው ከነበረበት ስፍራ ወደ ሌላ አድርገዋለሁ። Okay፣ እና flavor ኡን ለመውሰድ ነው። እንዴት ደስ እንደሚል የበርበሬው ቅመማ ቅመሙ አንድ ላይ ደግሞ እንደገና ደግሞ የጦስኙ ኮሰረት ቢሆን ደግሞ በጣም more ጣዕሙ ይገናል ማለት ነው። ግን እኔ ኮሰረት አልጨመርኩም። ጦስኝና ነጭ ሽንኩርት፣ በርበሬ flavor ነው የሰራሁት ማለት ነው። እና ጓደኞቼ ዳቦ ስለፈለጉ ለዛ ነው። በፊት ኢትዮጵያ ጓደኞቼ የነበሩ ስለነበሩ እዚህ ያው ለእረፍት ምናምን መጥተው ነው። ለዛ ሜሉ የድሮ ዳቦ እንፈልጋለን በፊት እንደምትጋግሪልን፣ ነገ ደግሞ ሆሳህና ስለሆነ ስለዛ ያንን በማስመልከት ጋግሪልን ብለው ጥያቄ ያቀረቡልኝ፣ በዛ መሰረት ደግሞ ልጋግርላቸው ስለሆነ ማለት ነው። እና ያው ዳቦ ልጋግር ስለሆነ ለዳቦ flavor ፈልጌው ነው። በነገራችን ላይ እዚህ ጋር ያቦካሁት የዳቦ እህል ቦክቷል ማለት ነው። እና እዚህ ጋር ደግሞ ቅድም የሰራሁት flavor የነጭ ሽንኩርትና የበርበሬ የጦስኝ flavor አለን። እሱን እናዋህዳለን ማለት ነው። ሙሉ በሙሉ ቀይ እንዲሆንልኝ ነው የምፈልገው፣ ውህዱ ሁሉም ቦታ እንዲገባ ስለፈለጉ ስለዛ እሱን እናዋህዳለን ማለት ነው። By the way ማለት ነው ትኩስ መሆን የለበትም። እኔ ፍሪጅ አድርጌ ነው ያወጣሁት ማለት ነው። ፍሪጅ ሳደርግ አላሳየኋችሁ። አሁን ግን የሚበቃኝን ያክል ጨምሬያለሁ። ዳቧችንን እናዋህዳለን ማለት ነው። በደንብ አድርገን flavor ኡ ውስጡ በደንብ እንዲዘልቅልን። ቅባት የማትወዱ ሰዎች በትንሹ አድርጋችሁ ማዋሃድ ትችላላችሁ ማለት ነው። ያው እኛ ስለምንፈልገው ነው ማለት ነው። በብረት ድስት ነው የምጋግረው oven ውስጥ። ባትራዬ ደግሞ ስፋት እንጂ ቁመት ስለሌለው ስለዛ በድስት ነው የምጋግረው። አዋህጄ ብረት ድስት ውስጥ ካስገባው በኋላ ወይም ደግሞ ካዋህድኩ በኋላ እንገናኛለን ማለት ነው። ነገር ግን ይሄን ይመስላል። እንደዚህ ሞክራችሁ ማታውቁ ሰዎች ምናምን ካላችሁ ሞክሩት። እጅግ በጣም ይጣፍጣል flavor ኡ ማለት ነው። በደንብ መታሸት ይፈልጋል። So በደንብ መዋሃድ አለበት። ለብዙ የእንትን መጠን የምትሰሩት መጠኑ ይወስነዋል። እኔ ግን ያው በዛ ያደረኩበት ምክንያት አለኝ። በኋላ ላይ አሳውቃችኋለሁ ማለት ነው። 1 ኪሎ ላይ ነው የጨመርኩት ማለት ነው። ግማሽ የብርጭቆ ዘይት ነው የተጠቀምኩት። እናንተ ለግማሹን ብርጭቆ ወይም ደግሞ ሩቡን ብርጭቆ ለ flavor ብቻ ስለሆነ በዛ መጠን ትጠቀማላችሁ፣ እንደ መጠናችሁ እንደ እህላችሁ መጠን ማለት ነው። ግን አዋህደን እንገናኝ። ለማቡካት አልተመቸኝም፣ በአንድ እጄ እየቀረጽኩ ስለሆነ ማለት ነው። እስከሚበቃኝ ድረስ አዋህጀዋለሁ ማለት ነው። እና ለመጋገር ድስት አዘጋጅቻለሁ። ድስቱ ላይ ዘይት ከቀባው በኋላ ዱቄት ነስንሼ ሁሉም ቦታ አዳርሸዋለሁ ማለት ነው። በኋላ ለመውጣት እንዳያስቸግረኝ ማለት ነው። እና ወደ መጋገሪያችን እንገለብጠዋለን። ከዛ እናስተካክለዋለን። ባትራዬ ስፋት እንጂ ቁመት የላት፣ በጣም አጭር ስለሆነ ስለዛ ወደ ላይ ምንድነው ወደ ላይ በጣም ሊነፋም ስለሚችል ስለዛ የዳቦ ቅርጽ ይዞ እንዲወጣ አንድ ብዬ ነው ማለት ነው። እና ስለዛ ለትንሽ ለአንድ 20-30 ደቂቃ እናስቀምጠዋለን ከድነን ማለት ነው። በነገራችን ላይ ይህን ዳቦ ከረጅም ጊዜ በኋላ ነው የጋገርኩት። ለዛውም ጓደኞቼ እዚህ ለሀጂና ኡምራ ስለመጡ ሜሉ እባክሽን በፊት ላይ የምንበላውን ዳቦ አይነት እንፈልጋለን አሉ። ሙሉ ግብአቱን አላገኘውኝም። በእርግጥ flavor ኡን ለመስራት ያገኘሁትን ብቻ ነው ተጠቅሜ የሰራሁት። ግን በዋነኝነት ትልቁ flavor ኡን ሊያጎላው የሚችለው ነጭ ሽንኩርቱ ነው እና ስለዛ ለዛ ነው ማለት ነው። ስለዛ የውላችሁ ሆሳህና ስለሆነ ሆሳህናንም ለማክበር ነገ ለቡናችን ማለት ነው እና ለዛ ነው ትንሽ አንድ 20-30 ደቂቃ እንጠብቃለን ወደ ላይ እስከሚነፋልን ማለት ነው። አሁኑ እዚህ ጋር ይበቃናል። በኋላ ላይ ወይ ከበሰለ በኋላ ወይም ደግሞ በደንብ ወደ ላይ ከመጣ በኋላ እንገናኛለን። ቤተሰብ በጣም ይቅርታ ከማስገባቴ በፊት ማሳየት ነበረብኝና ያው በጣም ሌላም ስራ ይዤ ስለነበረ ምሳ እየሰራው ረስታውት ማለት ነው። እና oven ኣችንን በ180 ዲግሪ ሴልሺየስ ላይ አድርገን ከሞቀ በኋላ እንከተዋለን ማለት ነው። ነገር ግን ካዋሃድኩ በኋላ ትንሽ ወደ ላይ መምጣት አለበት። 20 ደቂቃ ብያችሁ ነበረ። 20 ደቂቃ ጠብቄው ወደ ላይ ከመጣ በኋላ ነው የጨመርኩት ማለት ነው። አሁን ግን ከስር በስሎ አልቋል። ከላይ ነው የቀረው ማለት ነው። ከላይ ትንሽዬ ነው የሚፈልገው፣ ራሱ color ስላለው የዛን ያክል አይፈልግም ማለት ነው። ያው ውስጥ ስናስገባ aluminum foil ወይም ደግሞ ገስቴር ሸፍነን ነው ማስገባት ያለብን፣ ዳቦ እንዳይቆራረስ ወይም ደግሞ እንዳይፈነካከት ማለት ነው።
Baby, you give me ice and fire. You're giving me wind and rain. You're some kind of butterfly.
ቤተሰብዬ ምርጥ ዳቦ
Baby, you give me midnight.
እንደዚህ ያለ ዳቦ በጣም
You whip up my appetite. Don't leave me here high and dry.
ግን
Oh, well, I don't wanna jinx it, baby, and twist myself at the spine.
ይመስላል መጨረሻው ማለት ነው። እንግዲህ ዛሬ እንደምታውቁት ምንድን ነው?
Don't wanna overthink it, baby. It's just twist your body and mine. Baby, you give me ice and fire. You're giving me wind and rain. You're some kind of butterfly. Baby, you give me midnight. You whip up my appetite. Don't leave me here high and dry. Oh, but I don't wanna jinx it, baby. Let's not get ahead of my time. Oh, but I don't wanna miss you, baby. So I stand up and speak my mind. Oh.
ውስጡ በደንብ እንዲዘልቅልን ቅባት ማትወዱ ሰዎች።
ትሬ ደግሞ ስፋት እንጂ ቁመት ስለሌለው ስለዛ በድስት ነው የምጋግረው። አዋህጄ ብረት ድስት ውስጥ ካስገባው በኋላ ወይም ደግሞ ካዋሃድኩ በኋላ እንገናኛለን ማለት ነው። ነገር ግን ይሄን ይመስላል። እንደዚህ ሞክራችሁ ማታውቁ ሰዎች ምናምን ካላ።